ፍርሃቱ ተንቀጠቀጠ።
ጌታ ዳቀጠና ከሀገር አይጥፋ ይባላል። መጣች ልትደበድበው፣ አነከሰ። ወይ ልትመታው እኮ ነው። ለማሚ ገላጋይ አለ፣ የሀገር ሽማግሌ፣ የሀገር ሽማግሌ።
والحمد لله ولا إله إلا الله والله أكبر.
ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ሆይ? ሶስት ጊዜ ልንቋረጥ ነው። አላሁ ሙስተዓን። እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ በቤቴ ሁለት ቆነጃጅቶች ይዤላችሁ መጥቻለሁ። አንድ ሙታ የተነሳች፣ አንድ ልትሞት የተዘጋጀች ማለት ነው። አላሁ ሙስተዓን ያላ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዚዛ ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን። ይሄ ቪዲዮ ቢያንስ ባጭሩ አምስተኛችን ይመስለኛል። እንጀምራለን። ልጆች ያሰናክሉናል። እንጀምራለን። ያው እንግዲህ ከብዙ ድካም በኋላ ነው አሁንም ካልተቋረጠ የምንጀምረው። እንዴት ናችሁ? ደህና ናችሁ ወይ? የሞተ ሰው ተነስቶ በአዲስ በአዚዛ ቤት ተቀምጧል ማለት ነው። ዛሬ እንግዲህ በአዲስ ነገር መጥተናል። እስከ መጨረሻው አብራችሁን ሁኑ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብም የሆናችሁ እንኳን ሰላም መጣችሁ እንላለን። ለምትሰጡን አስተያየት፣ ለምትሰጡን ፍቅር እናመሰግናለን። በዚህ አጋጣሚ ይህን ቪዲዮ ታያለች እሙ ቢላል፣ በጣም የማመሰግናት
ሀቢብቲ
አድናቂያችን ተመልካቻችን ናት።
የሁለታችንም።
አዎ፣ ከነ ልጆችሽ ሺህ ዓመት ኑሪልን እንላለን።
ተቆርቋሪያችን።
ያው በሌላ ቀን ግን በራሱን ችዬ እመጣበታለሁ ኢንሻአላህ። ሰላም ብያቸው።
ሰላም ሰላም፣ ውድና የተከበራችሁ
የአዚዛ ቤተሰብ
አለፈሽ ይለፈይ በይ።
ይለፈሽ በቃ።
ይለፈይ በይ። እሺ፣ ዛሬ ብዙ ጊዜ ስጠየቅ የነበረው ለምንድን ነው ሸዋዬን interview ማታደርጊያት እያሉ ብዙ ልጆች ጠይቁ ነበረ እና ዛሬ ቀለል ባለ ሸዋዬን እኔ የማላውቀውን ማለት ነው፣ እናንተ እንኳ በፊት ስለምትከታተሏት ታውቆ ይሆናል። አንዳንድ ጥያቄዎች አዘጋጅቻለሁ። እሱ ልጠይቃት፣ አብራችሁን ተከታተሉ። ሸዋዬ፣ የየት ሀገር ልጅ ነሽ?
አሁንም ይህንን ጥያቄ በዛ አጋጣሚ ብዙ ጊዜ በሶስት በአራት YouTube channel ላይ ተጠይቄያለሁ። ግን ያው እንደ ተባራሪ ምናልባት ያልሰማ ሰው ካለ እኔ ሀገሬ የወሎ ልጅ ነኝ። ቦረና ከገነቴ ትንሽ አለፍ ብሎ ትንሽ ገጠራማ ቦታ ነው የተወለድኩት እና የቦረና ልጅ ነኝ ማለት ነው።
ለቤተሰቦችሽ ስንተኛ ልጅ ነሽ? 17 ወላድ ስለሆነ።
ኧረ አይደለንም። እና እንዲሁም በዚሁ አጋጣሚ ወንድሜ አንድ ጨምሪና እናቴ ጋር እኩሉኝ ይለኛል። አምስት ነን ለቤታችን እና እኔ አራት ስለወለድኩኝ አንድ ጨምሪና አላስ ከእናቴ ጋር እኩሉኝ ይለኛል።
ማሻአላህ። ማሻአላህ።
አምስት ነን። ከታች ሁለት ከላይ ሁለት፣ ከታች ወንድና ሴት ከላይ ወንድና ሴት፣ እኔ መካከል ላይ ማለት ነው።
ማሻአላህ።
ማናቱ የሶስተኛ ልጅ ነኝ።
አዎ፣ ልጅ ነሽ ማለት ነው አንቺ።
የሶስተኛ
አዎ። ከአባትሽ ጋር ያለሽ ግንኙነት እንዴት ነው?
ከአባቴ እኔ ሲጀመር ከአባቴ ጋር ሬዲዮ ነበረ በድሮ ጊዜ፣ እንደውም በሰፈራችን ማናለብሽ ስትዘፍን አብረን ነበር የምንጨፍረው አባቴ ጋር። እና በጣም አባቴ በዚህ አጋጣሚ የተማረ ነጋዴ፣ መልካም አባት ነው ያለኝ።
ማሻአላህ።
በጣም ነው የምንቀራረበው። ከነ ሙሉ ስህተቴ እንዲህ እኮ አይደለም ልጄ እንደዚህ ነው ብሎ በፍቅር ነው። እኔ ብዙ ብዙ ስህተቶችን እሰራለሁ፣ ግን ከነ ብዙ ስህተቴ እኔ አባቴ ጋር በጣም normal እንደ ወንድምና እንደ እህት ነው እንጂ እንደ አባትና እንደ ልጅ አይደለንም። ለዛም ነው ደፈር ብዬ የማስለፈልፈው ማለት ነው።
ማሻአላህ።
የኔ አባት በዛ አጋጣሚ ሺህ ዓመት ይኑርልኝ።
የሁሉም አባቶች ይኑሩ ተከብረው ኢንሻአላህ። በስንት እችን ጥያቄ ልቀይራት። የመጀመሪያ የአይን ፍቅር የያዘሽ
እንዴት
ቀንና ጊዜ ያ ልጅ የመጀመሪያ በቃ ወይኔ ይሄ ልጅ ብለሽ ያልሽበት።
ወይኔ ይሄ ልጅ ብቻ ሳይሆን እኔ የመጀመሪያ ባሌ የሰፈሬ ልጅ ነው፣ እንዲሁም ወንድሜ ነው። አብሮ አደግነን፣ ፊት ለፊት ነው ቤታችን እና እሱን ነው በቃ ከሱ ውጭ የማውቀው የለም። ከብት ስናገር ዝም ብሎ ወደዋለሁ እና
እንዴት ነበር እስኪ?
ውይ
የገጠር አንተ ኧረ
አላስተዩ በቃ።
ስሚማ ልንገርሽ፣ በገጠር ውስጥ አሁን በከተማ የራሱ የሆነ ደንብና ስርዓት አለው። የትምህርት ቤት ጓደኛ ሲፈቃቀሩ መንገድ ለመንገድ ተያይዘው ያደርሳታል ምናምን። የገጠሩ ህይወት
እንዴ እኔ ሲጀመር በቃ እንደውም አሁን ላይ ደነዝ የሆንኩት በልጅነቴ በጣም ብዙ ሰው በልጅነቴ ቅጥቅጥ ጭቅጭቅ አድርገውኛል እና አሁን ላይ ስለ እኔ ሲወራ ያን ያህል የማይከብደኝም ነገር ለዛ ይመስለኛል። እና አዎ፣ በምክርም በጥፋትም።
በምክር ደረጃ ማለት ነው።
እንዴ እኔ ጥፋቴንም አልደብቅም። እና ከዚህ ከልጁ ጋር ደግሞ ከአሁኑ ባሌ ጋር እንዳታፋቱኝ እንጂ።
አይ እኛ የሚያገባን
አዎ፣ እና ከእሱ ጋራ አንድ ሰፈር በቃ አንድ አካባቢ ነን። ሲወጣ ካላየሁት ወረት ታመማለሁኝ። እና እንዴት ላስረዳሽ ማስረዳት
በቃ ደስ የሚል የፍቅር ጊዜ ማለት ነው። የህፃንነት የፍቅር ጊዜ።
በጣም በጣም ደስ የሚለው።
እሱን አግብተሽ ኑረሻል።
አዎ።
ወልደሻል ከሱ።
ወልጃለሁኝ። ብዙ አመት አብረን ኑረናል።
ስብሃናላህ።
እጅግ ብዙ አመት እና ገና ትንሽ ነን ሁለታችንም እንዋደድ ነበር በሚያምር ሁኔታ። እህል ውሃ ሲያልቅ ተለያየን እንጂ ይብቃ ይከተት በቃ የገጠር ፍቅር።
ማሻአላህ ይመቻል። እሺ፣ ብዙ ጊዜ ሰዎች ስለ አንቺ ብዙ ነገር ይናገራሉ። አንቺ ደግሞ አይሞቅሽም አይበርድሽም፣ careless ነሽ፣ ቦታ አትሰጪም። አሁን ለምሳሌ ብንወስድ የትናንትናው ነገር በሰዓቱ ቦታ አልሰጠሽውም ነበር።
ሞተችን ነው።
አዎ፣ ሞተችን ማለት ነው።
ከሞትኩ ቆይቻለሁ ማለት ከገደሉ ብዙ የዛሬ አመትም እንደዚሁ እንግዲህ ላስታውሳችሁ ብዙ እንትን ለኮሰው ብዙ ነገር ስታሳልፉ ቀለል ያለው ነገር ምንም አይመስላችሁም። እኔ የዛሬ አመት እንደ ቀልድ ስራ ብለው ወስደው አስደብድበውኛልም በተግባር በመግደልም ብቻ ሳይሆን ማለት ነው። እና ያም ስላለፈ ፎቶ ለጥፈው ሞተች ስላሉት ነገር እኔ ያን ያህል ቦታ አልሰጠውም።
ያኔ አትደነግጭም? አይከፋሽም?
አልደነግጥም። እንደውም እኔ ይሰማኛል የበላይነት ነው የሚሰማኝ። አሀ እኔ ለካ ተወዳጅ ነኝ እንዴ፣ እኔ ለካ አበልጣቸዋለሁ በቃ ብዬ ነው የምለው እንጂ ያን ያህል እኔ አሁን ድንግጥ ብዬ ነገሮችን አላንሰለስላቸውም። አንቺ አሁን ታመሽ ነው አደርሽ የዋልሽው።
እኔ አሁንም አሞኛል ለነገሩ።
ዛሬም ደግመውኝ እኮ የቀብር ስነ ስርዓቷ ነገ ነው የሚል አይቻለሁ። ስቄ ነው ያለፍኩት። ለቤተሰቦች ለጓደኞች አስባለሁ እንጂ ሰራሃኔ ወላሂ ምንም አይመስለኝም። ለምን እንደሆነ እንግዲህ ተፈጥሮ ነው።
ጥሩ ተሰጥቶ ነው ሰራሃተን ቆንጆ ነው። አንዳንድ ጊዜ ደግሞ እኔ የማይብሽ ባህሪ አለና እኔ ትክክል ነኝ ወይስ ትክክል አይደለሁም አላውቅም፣ ግን እኔ የመሰለኝን ነው። ሰዎች ሲመክሩሽ ምክርን አቀባበልሽ ዘይቤሽ ለየት ይላል።
እኔ አዎ፣ እኔ አሁን አንቺም ትመክርኛለሽ፣ ሌላኛውም ሰው ይመክረኛል፣ አዳምጣለሁ። እሺ ባረገውም ባላደርገውም አይሆንም ብዬ አልልም። እሺ እሺ ነው የምለው። ከዛ በኋላ እሺ ካልኩት ውስጥ ግን እኔ የመሰለኝን ይዤ እጓዛለሁ። ያው የአንቺ ምክር ይወርቃል ማለት ነው።
ታጥቦ ጭቃ የሚባለው ይሄ ነው።
አዎ፣ እንግዲህ እኔው ሀታ ጥፋት እየሆነ እያወቅኩት ያንን ጥፋት ገብቼ ጥፋቱ እስካላካላይ ድረስ እኔ መሞከሬን አልተውም። ይሄ ነገር እኔም ለራሴ ጥያቄ ይፈጥርብኛል። ይሄ እኮ ተይ ጥፋት ነው ብለው መክረውን እሺ ልና ልቤ ያምንበትም ልቤ ያምንበትና እሄድበታለሁ። ያው ሲያካላይ ነው የምመለሰው እንጂ።
ግን ይሄ ነገር እንደዚህ አይነት ነገሮች በአንድ ጊዜ በሁለት ጊዜ ሙምኪን ቦታ ላሰጫቸው ይችላል። ግን መጥፎ ነገር ሲያጋጥምሽ አሀ እከሌም እኮ እንደዚህ ብላኝ ነበር፣ እከሌም እኮ እንደዚህ ብላኝ ነበር ብለሽ ከተሞክሮ እኒህ ሰዎች የሚሉት ነገር ትክክል ነው ለምን አደረኩት ብለሽ አትጸጸችም?
እጸጸታለሁ። ለምሳሌ የዛሬ ዓመት ስራ ብለው አገቱኝ ሳ እስቲል አሁንም እኔ አንቺ በስልክ ካወራሽ ለትንሽ ደቂቃ ማመኔን አልተውም። ለምሳሌ አሁን በቃ እኔ አላቅም ተሞክሬ አጋጥሞኛል፣ ብዙ ነገር አውርቼሻለሁኝ። አሁን ያለ ግን የሆነ ሰው ደግሞ ደውሎ አሁን ለምሳሌ መሪያምን አላቃትም ነበር ያን ጊዜ በቲክቶክ ነው የምትተዋወቀው እና ስትለኝ እኔ ሀገር አቋርጬ ነው የሄድኩት።
ሰውን ቶሎ ብለሽ ታምኛለሽ።
በጣም ያኔ ለክፉ ነገር የሚሰጡኝ አይመስለኝም። ሆኜም እያየሁት ግን ከዚህ ነገር ብማር እኔ ብዬ ራሱ ይጸጽተኛል። ለምን አልማርም? ለምን ሁሌ እንደዚህ ሆናለሁ ብዬ በብዙ ነገሮች እጸጸታለሁ። ግን ደግሞ ልጸጸት እንጂ ልብ እኮ ይከዳል። የራሴ ልብ ደግሞ ይከዳኛል።
አላህ ይድረስልሽ። አላህ ከይሩን ነገር ያሳውቅሽ። ካሁን በኋላ ኑሮሽን እንዴት መኖር ትፈልጊያለሽ? ያው ምኞት ነው።
ልጆችስ መውለድ ትፈልጊያለሽ? አምስት እንደ እናትሽ ማድረግ ትፈልጊያለሽ?
በነገራችን ላይ ግን ራሴ ቪዲዮንም ስሰማው ደጋግመዋለሁ። ለምን እንደ የመጣብኝ አላውቅም። ልጅ መውለድ እኔ እኮ ልጅ ነኝ እንደወልዳለሁ። በዛ አጋጣሚ ዶክተር አብይ አህመድ መልእክቴን ቢሰማልኝ ደስ ይለኛል። አትውለዱ ብሏል። እንደውም ነብያችን ውለዱት ብዙ ተባዙ ነው ያሉት አይደል እንዴ? አዎ። ስለዚህ እኔ ገና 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 እወልዳለሁ። እኔ በልጆቼ ያጣሁት ነገር የለም። የጎደ እንደ ማንኛቸውም ሲጀመር እኔ መውለዴ ያምረኛል። በጣም ነው ደስ የሚለኝ።
ትወጂዋለሽ?
እንዴ እወደዋለሁ። ምኞቴ ግን ከትንሽነቴ ጀምሮ ሁለት ወንድ ሁለት ሴት ነው ቢበቃኝ አሪፍ ነው።
ስለዛ አብይ ትክክል ነው። አታል አስቦልሽ ነው ላንቺ እኮ ብሎ።
እንዲሁም ሲያወራ እኮ እኔ ነው እንደ ይሄ ሰው እያየኝ ሁሉ ብያለሁ። አሳቆኛል። ግን ለትንሽ ቀን ይሄ ሰው ምን አስቦ ነው አንዱ ናችሁ ትሄዳላችሁ፣ ሹ ናችሁ ትመለሳላችሁ ሲል ኧረ ይሄ ሰው እኔን አይቶ ነው እንዴ ብያለሁ።
በነገራችን ላይ ግን የእሱ አባባል ይሄ በውላዳው ምክንያት ሰዎች ወደ ሌላ ነገር ተረጎሙት እንጂ ኢንዶኔዚያና ፊሊፒንን በኮንትራት ስራ መጥተው እዚህ ሀገር አራቱ ነው አይሄዱም። እኛ የመጣንበትን አላማ ስለምንጥስ ነው። ያው ሁላችንም ስለወለድን አሁን እኛ ስንናገረው እንደ ቀላል አድርገን እናያለን። ግን ያልወለደ ሰው ደግሞ ምን እንዴት ነው እንደዚህ የሚለው ይላል። ግን የመጣ ነው ለስራ ብለን ስለነበረ ያንን ነገር ትተነው ልጆች እየወለድን አጉል ትዳር እየያዝን በተለይ ደግሞ ችግር የሚደርስብን መከራ የሚደርስብን እኛ ሴቶቹ ስለሆን ዙሮ ዙሮ ግን ችግሩም ለመንግስትም ስለሚደርስ ነው። Already ደረሰ፣ ገብቷችኋል። ለዛም ለዛም ይለኛል አብይ አህመድ እንደዛ ያለው ማለት ነው። እና አንቺ ትቀጣያለሽ አሁንም ወደፊት ማለት ነው።
እንደ እኔ እናቴ እወልዳለሁ። ለምን ሸራ ጋር እጅ አልኖርም? ያስደስተኝ ነገር።
አዎ ሸራ ጋርደሽ መኖር የምትችይው ግን ኢትዮጵያ ከሆነ ነው።
አዎ
እዛ ሀገር ግን ሸራ መጋረድ የለም።
እዚህማ ምን አሁን በነገራችን ላይ እኔ መንገድ ከተከፈተ ኢንሻአላህ አገሬ እገባለሁ ብዬ አስቤያለሁ።
ኢንሻአላህ
አገራችን እንገባለን ብዬ አስቤያለሁ። እኔ የንግድ ፈናለኝ ኃይለኛ ነጋዴ እንደመሆን አትርሱኝ። Share አድርጓችን ቪዲዮዬን። እሄዳለሁ ሀገሬ ላይ። እኔ ምኞቴ ብዙ ጊዜ ያወራሁት እየሆነልኝ ነው ደግሞ
ማሻአላህ اتفاءلوا بالخير وتجدون።
በቃ አዎ መጥፎም ነገር ካወራሁት እየሆነ አግኝቼዋለሁ። መጥፎ ደግም ያወራሁት ነገር ወደፊት እያጋጠመኝ ወላሂ ነው የምልሽ።
በነገራችን ላይ ትላንትና ካናዳ እንደምትሄድ ነግራናለች። እንጠብቃለን።
እሄዳለሁ እሄዳለሁ።
ካናዳ
እኔ እቅዴ ልጆችን በምን መልኩ ነው ማሳደግ ለሚለው በዚህ ቻናል ላይ ተናግሬ ወርደውብኛል። ድጋሜ ስለ ኑሮ ወደፊት መልስ አያስፈልግሽም። አላህ ነው የሚያውቀው።
አይዋ እንደ ሰው ሆነሽ ማሰብ መብት አለሽ። በነገራችን ላይ ይኸውልሽ እንደ ሰው አንቺ ወይም እንደ እናት ለልጆችሽ ማሰብ እንድባረግላቸው እንድባረግላቸው ማለት ግድ ነው። ግን ሐኪሙል አሊም ደግሞ ውሳኔውን የሚወስነው አላህ ሱብሃነሁ ወተዓላ ነው። አንቺ ግን ከማሰብ እና ከመከጠጥ ወደኋላ አትይም። ይሄ ግድ ነው። ስለዚህ አብሽሪ፣ እሰቢ እንዴት እንደምታሳድጊያቸው ግን ሸርሸር እንዳታስቢ። መቼም ጫት ነጋዴ ልታረጊያቸው
ጫት እኮ እኔ እኮ ብዙ ሰው በዛ አጋጣሚ እኔን ጫት ቃሚ፣ አጫሽ ሴት የሆነ ነገር ብለው ብዙ ሰዎች ይስሉኛል። ሀታ እሷ እኔ
አትቅምም አትቅምም፣ የት ተገኝቶ ነው ጫቱ? አታጨስም። ሸዋዬ ሸዋዬ ሳሙሊና ሻሂ ካገኘች በቃ።
እውነት ወላሂ ብዙ በብዙ ቦታ ላይ
የመጀመሪያ አሁን ስትስያት መጀመሪያ ለማያውቃት ሰው እንደዛ አይነት ሴት
ወይ ያለ አይነት አዎ።
እኔ በፊት ማለት ነው እንደዚህ ሺሻ የምታጭስ ምናምን ነበር
ይሄ ልጅ
ሰውን ቀርቦ ካላዩት ግን ይከብዳል።
አዎ ይከብዳል። ሰውን እንዳይቶ መፍረድ ይከብዳል።
እና ሳያት እና እኔ physical ዋን ያጠናኋት ሌላ ነው። መጀመሪያ ጊዜ አዎ፣ ከዛሬ
አንቺና እሷ እዚህ ነው የምትተዋወቁት? ሀገር አትተዋወቁም።
የዛሬ 4 ዓመት።
እስተኒ እስተኒ ለመጀመሪያ ጊዜ አዚዛን ያየሻት የት ነው?
ዩቱብ ለቲክቶክ ላይ።
ቲክቶክ ላይ።
ቲክቶክ ላይ አየሁሽ መልክሽን ልጅሽን። ግን አዚዛን የወደድኳት እኔ በመልኳ በአይቻት ምናምን ሳይሆን በድምጿ ነው። በቃ የሆነች ልጅ ተቸግራ በቃ ስለ እሷ የኔን አይነት ስሜት ተሰምቷት ኧረ እስቲ ተረዷት ምናልባት እኮ ቸግሯት ነው የሚል record አድርጋ አየኋት እና በውስጥ ገባ WhatsApp group ላይ አይ ይቺ ሰው መልካም እናት ናት።
WhatsApp group ላይ።
በቃ ክፉ ቀን ነው ወቅቱ ደግሞ ካወቅሽ ኃይለኛ አይደለም ተፍትሽ ዋና ተፍትሽ ላይ ተፍትሽ ገና ጅምር አድርጎ ማለት ነው።
በኮሮና ዝግ የታገትንበት ተፍትሽ ነው ኮሮና።
እኮ ኮሮና እንደተዛጋ መንቀሳቀስ እንደተከለከለ አይደል?
አይላላ ተፍትሽ ተፍትሽ ዋና ተፍትሽ በቃ ጅዳ ላይ ተፍትሽ ዋና ተፍትሽ ሲጀመር ነው። ይቺ ሰው በቃ እንደ ብቻ record ዷ እስካሁን ድረስ አለ በውስጤ። አረ ተረዷት ምናምን ነው የምትለው። ልጅ የያዘ ሰው ብቻ ስሜቱን ተረድታው ያን record ስታረግ በውስጥ ገባሁኝና አናገርኳት ማለት ነው። ከዛ አመንኳት። ስንት 4 ወር የደበቅኩትን እርግዝናዬን እርጉዝ ነኝ እኮ ብዬ ነገርኩሽ። ነይ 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 አንቺማ ብዙ ታሪክ አለሽ አልሽኝ። በዛው ተግባባን። እንግዲህ አንድ አመት እያስቆጠር ነው እንደ ቀልድ አንድ አመታችን መጣ ማለት ነው። እና ያው
ደስ ይላል። ያኔ ሰውን እንዴት እንደምንተዋወቀው አናቅም። እኔ አሁን የዋትሳፑ ያ group የኸይር ስራ group ነው እና ብዙ የተቸገሩ እናቶች ነበሩ። እናቶችን የምንረዳበት group ነው እና አሁንም አለ። እዛ ላይ እንዳለች ድምጿን የሰማሁት የዛ ጊዜ ነው ማለት ነው። ቲክቶክ ላይ አውቃታለሁ ታግቼ ምናምን ያልሽ ጊዜ።
አዎ እኔ ቪዲዮ ሰርተሽ ደግሞ እንዴት አንቺ
ቪዲዮ ሰራሁባት። በሰዓት 50 ብር ብለው ወስደው ስትል በሰዓት 50 ብር ብለው ሲወስዱሽ አላሁ አክበር
ኧረ ተሰብሯል።
ጌታና ቀጠና ከሀገር ተሰበረ።
መች ወደቀና ፍርሃቱ ታንቀጠቀጠ።
ውሃ አላየሽ?
ጌታና ቀጠና ከሀገር አይጥፋ ይባላል። መጣች ልትደበድበው።
አየሽ፣ አነከሰ።
አነከሰ። ውይ ልትመታው እኮ ነው። ላማሚ ገላጋይ አለ የሀገር ሽማግሌ። የሀገር ሽማግሌ።